ሰበር መረጃ በዚህ ጊዜ ባንሰማው መልካም ነበረ። ነገር ግን አደረጉት። መረጃውን ደግሞ ማድመጥ የግድ ይለናል። ቅስማችንን የሰበረ መረጃ ነው ከወደ ትግራይ የሰማነው። በስውርም ይሁን በግልጥ የቤተ ክርስቲያን ፈተና ቀጥሏል። ይህን መረጃ እንደ ቀልድ ታይቶ ብዙዎች ሊያወሩበትም አልወደዱም። የቤተ ክርስቲያኒቷ ሚዲያዎችም አላስደመጡንም። ነገር ግን ለሀገርም ለሃይማኖት ፈተና በሆነ ዘመን ዓላማቸው ይሳካ ዘንድ ከትግራይ ክልል ልብ ሰባሪ መርዶ ሰማን። በቃን ያልነው በልጅ ልጆቻችን እንዳንመለከት ብለን የተመኘነው በእኛ ዘመን ሊሆን ዘመን ዘመንን ሊደግም ቤተ ክርስቲያንን ዳግም ለስደት የሚዳርግ ውሳኔ በትግራይ የሚገኙ ጳጳሳት ወሰኑና በድምፀ ወያኔ ላይ አስደመጡን። እባካችሁ ውድ የጊዜቲዩብ መርሃ ግብር ቤተሰቦች፣ ሰሚ በሆነችው በእመቤታችን ፊት ቆመን የጽዮኗን እናታችንን ስለ አንድነታችን እንማጸናት። እጅግ ከባድ ፈተና ነውና የገጠመን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ትናንት እንደ ቀላል አድርገው በዜና ማሰራጫቸው ላይ እንዲህ ያሉን የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኗን አስታወቀች ይላል ርዕሱ። ምናልባትም ባለማወቅ ደግ የምትሉ ትኖሩ ይሆናል። ተው ግድ የለም አትበሉ። አክሱምን ለማን እንስጥ? እንዴት ከላሊበላ እንለየው? ደብረ ዳሞን እንዴት ከጣና ገዳማት በግድ እንለይ? አዲሲቷን ኢትዮጵያ ብለን የጥንቷን ኢትዮጵያ ለመሸከም ዋጋው ሲቆይ ይገባናል። እጅግ ያማል። የሆነ ሆኖ በዜናቸው እንዲህ ብለው ቀጠሉ። ፋሺስታውያንና ወራሪ ኃይሎች የሃይማኖትና የስልጣኔ መሰረት በሆነችው ትግራይ ላይ እየፈጸሙት ባለው ጂኖሳይድ የትግራይ የሃይማኖት ተቋማት ከባድ ውድመት ደርሶባቸዋል። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች ባለው ነባራዊ ሁኔታ አስመልክተው ምክክር ማካሄዳቸው የሚታወቅ ሆኖ ሁሉም የትግራይ ሀገረ ስብከት ያሳተፈ ቋሚ ጽሕፈት ቤት ለመመስረትና የቤተ ክርስቲያንን ሕግ የማይቃረን የመተዳደሪያ ደንብ ጸድቆ በሁሉም የትግራይ ሀገረ ስብከት ቀርቦ እንዲታይ እንዲሁም ቀጥሎ በሚካሄደው ጉባኤ እንዲቀርብ የሚሉና ሌሎች ውሳኔዎች አስተላልፈዋል። በምክክሩም በቤተ ክርስቲያን የደረሰው ውድመትና ግፍ የደረሰበት የትግራይ ሕዝብ ከስነ ልቦናዊ ችግር ለመታደግ ትኩረት ማድረጉን የሃይማኖት አባቶች ገልጸዋል። የኢትዮጵያ ሃይማኖት ጉዳቶች ጠላቶች እየፈጸሙት ያለው አረመኔያዊ ተግባር ለመቃወም የተደረገላቸው ተደጋጋሚ ጥሪ ወደ ጎን በማለት የትግራይ ጂኖሳይድ ላይ ደጋፊዎች ሆነዋል ያሉት የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት አባቶች በተለይም ይወክለናል ያልነው የኢትዮጵያ ጠቅላይ ቤተ ክህነት ስላካሄደን የራሳችንን የትግራይ ጠቅላይ ቤተ ክህነት ለመመስረት ወስነናል ብለዋል። ጥር 29 ቀን 2014 ዓ.ም ይህን ከላይ ያነበብንላችሁን ውሳኔ አሳልፈዋል። ይህም መልእክት በድምፂ ወያኔ ትግራይ ላይ ተስተላልፏል። ይህ አንዲት ለሆነችው ቤተ ክርስቲያን ታላቅ ሕመም ነው። በቁስል ላይ ሌላ ቁስልም እንደ መስደድ ነው። ለሀገርም ለሃይማኖትም ፈተና የሆነ ዘመን ነው የምንለው ወደን አይደለም። ባለፉት ዓመታት ኦሮሚያ ቤተ ክህነት የሚል ሰማን፣ ዛሬ ደግሞ የትግራዩ ተጨመረ። ኃይሌ ፊዳ በአንድ ወቅት ኮሎኔል መንግስቱን እየሄደበት ባለው መንገድ የአገሪቱን ጭንቅላትና ሀገራዊ ስሜት ያለውን ሰው ጨርሶ ራሱም ደርግ ጠፍቶ ወደፊት ኢትዮጵያን ለገንጣዮች አስገንጣዮች ሰጥቶ አስረክቦ ታሪካዊ ቀውስ ውስጥ እንደሚጥላት ያለውን ስጋት ከግለ ታሪክ መጽሐፉ ላይ ማንበባችን ትዝ ይለናል። ያ ስጋት ዛሬ ላይ እውነት ሆኖ ተግባሩም ተጧጡፎ ሁሉም የለየለት ጉዳይ ሆኗል። እንደ እብድ ጨዋታ የጀመሩት የብሔር ንቅሳት የአገሪቱን ሰውነት ጨርሶ የሀፍረት ሳይሆን መንግስታዊ ጀብድ ሆኖ ጦር አማዞ መቶ ሺዎችን ነፍስ በልቶ ሀገር አውድሞና ከዚያ ሁሉ እልቂት በኋላ ማንም ሳያስተምር አንገት ሳያስደፋ ሳያሸማቅቅ እነሆ ያለምንም በጎ ተጽዕኖ ቀጠለ። ነገሩ እንኳንስ ሊቀንስና ሊያስተምር ይቅርና መልክ ይዞ ሃይማኖትም ውስጥ ሰተት ብሎ ገብቶ ይኸው ጥፍር አውጥቶ የቅድስት ቤተ ክርስቲያንን ሆድ ይቧጥጥ ይዟል። ነገሩ ሲጀምር የትግራይ ቤተ ክህነት፣ የኦሮሚያ ቤተ ክህነት ወዘተ ብሎ ከበሮ ሲደልቅ በእንጭጭ መቅጨት ሲገባን በሚያሳዝን መልኩ የቋንቋ አገልግሎትን እንደ ሽፋን አልብሰን እግዚአብሔር ፊት የማይቆምን ምክንያት ሰው ፊት ደረደርን። የኦሮሚያ ቤተ ክህነት ግቡ ሰዎችን ከኦርቶዶክሳዊ ተዋሕዶ እጅ ፈልቅቆ አውጥቶ ዋቄፈና በሚሉት እምነት መዋጥ ነው። ለዚህም የሚያስፈልገውን የመዋቅርም ይሁን የባህል አብዮቱን እያጧጧፉት ነው እንጂ ለሰከንድም ጋብ አላደረጉትም። መዋቅሩ የክልሉን መንግስት እውቅናና ከለላ ያደረገ የተናበበና የተደጋገፈ መሆኑን ስናይ የግቡ አቅጣጫ ይገባናል። በሌላ መልኩ ደግሞ ክልሉ ራሱ እንደ አጠቃላይ ሁኔታ ጽንፈኞች የሚመኙት የኩሽ ኢምፓየር የሚያስፈልገውን አብዮት።